ምን ይላል? እኔና አላህ ሱብሓነሁ ወተዓላ ብቻ የምናውቀው የሆነ ሱስ አለብኝ፣ ዱዓ አድርጉልኝ አለና እንዴት ከሱስ መውጣት ይቻላል? ከሱስ መውጣት የሚቻለው ያኒ አወል ሸይ ተኻፉ ላህ ሱብሓነሁ ነፍስያ አማረ ቢሱ ወደ መጥፎ ነገር ስታነሳሳ፣ ወደ አላስፈላጊ ወደ ሻህዋዋ፣ ወደ ስሜቷ፣ ወደ ፍላጎቷ ስታነሳሳ ያኒ ዘክረሃ ቢላህ በአላህ አስታውሳት። ይሄ ነገር ለአሁን ሻህዋዋን ፍላጎቷን ብታረካም ብታሟላም ያኒ ወደዛ ያቺ ሱስ ማለት ሻህዋ ነች። የተኛውም የሱስ አይነት ትሆን ማለት ያኒ ሻህዋ ፍላጎት ያኒ ራስን ለማርካት ትንሽ ዘና ለማድረግ አይነት ነገር ያ ሰው በዛች ሱስ ወይም ይነቃቃባታል። ያችን ሱስ ሄዶ ሲተገብር ማለት ያቺ ለጊዜው እንግዲህ የሆነች ደስታ ትሰጣለች፣ ጊዜያዊ የሆነች ማለት ግን ምን ይፈጠራል ማለት ነው? ያቺ ደስታ ትወገዳለች። ዒቃቧ ምን አለ? ቅጣቷ አለ ማለት ነው። እዛው ናኒ ታትሟል ወይም ተቀምጧል። ዒቃቡ አለ፣ ለዛው ጠፋ ማለት ያ ጥፍጥናው ተቋርጧል፣ ግን ቅጣቱ አለ። በሚቀጥለው ደግሞ ጣዓ ላይ አላህን በመታዘዝ ላይ ስታደክማት ናም ድካም አለ። ነገር ግን ምንድነው ድካሙ ይወገዳል፣ ሰዋቡ ደግሞ አለ ማለት ነው፣ ይቀራል። ስለዚህ በዚህ መልኩ ብታመዛዝን፣ በዚህ መልኩ ብትመክራት፣ በአንተና በነፍስያህ መካከል ምክር ብትለጋገሱ ምን ታረጋለህ? አሸናፊው አንተ ትሆናለህ፣ ትቆጣጠራታለህ ማለት ነው በአላህ ፈቃድ። ኩሉና ዛከል ሙቀስር ያኒ ሁሉም አካል ተቅሲር ይኖረው ያኒ በዚህ ዙሪያ ነፍስያውን በመምከር፣ ነፍስያውን በመገሰጽ፣ ነፍስያውን ከማዕሲያ ከወንጀል በማቀብ ማለት ትልቁ ማቀቢያዋ ምንድን ነው? ይህ ወንጀል ይህ ማዕሲያ ቅጣቱ ነው የሚተርፍህ እንጂ ጊዜያዊ የሆነችዋ ለዛ ጊዜያዊ የሆነችዋ ጥፍጥና ትወገዳለች። ዘሀበት ለዛቱሃ ወልኢስሙ ቀረ ያኒ ያ የማዕሲያው ለዛ ጥፍጥና የተኛውም ማዕሲያ ይሁን ከሹርቢል ኸምር ኸምርን መጠጣት ይመስል ወልውቁዕ ፊል ዚና ዝሙት ላይ መውደቅን ይመስል ወከዛ አጠቃላይ ማዕሲያዎች ለዛቸው ይወገዳል። ሱርዓነማ ተዙሉ ለዛ የዚያ ለዛው ጥፍጥናው በፍጥነት ይወገዳል። ወልኢስም ሐላ እስሙ ግን ወንጀሉ ግን በአንተ ላይ ነው፣ ጫንቃህ ላይ ትሸከመዋለህ፣ ይደራረባል። ስለዚህ ከጀርባው ምንድነው ማለት ነው? ተጎጂ እንጂ ተጠቃሚ አያደርግህም። በምንም መልኩ ተጠቃሚ አያደርግህም። ነፍስያህን ማውደም ነው፣ አካልህን ማክሰም ነው ወሀከዛ የሚሆነው። ስለዚህ አማ አሰሩ ጣዓ አላህን ሱብሓነሁ ወተዓላ የመታዘዝ ከወንጀል የመራቅ ፋናው ምንድን ነው? ድካም ሊኖር ይችላል። ናም ነፍስያ ከምትፈልገው ነገር ማገድ ይኖራል። ነገር ግን ምን አለ ማለት ነው? የዛ ምንዳው አለ። ምንዳው ላይ ስትሆን ናም በዱንያ ላይ በጣዓ አላህን በመታዘዝህ ነፍስያህን ከሚያጨልሙ ነገሮች እንዲሁም ደግሞ የልብ ብርሃንህን ከሚገፉ ነገሮች ትቆጠባለህ። ልብህ ብርሃኑ አይገፈፍም። ልብህ በወንጀል በማዕሲያ ምንድነው አይጠለሽም። ምክንያቱም አንዲት ቀልብ ወይም አንዲት ነፍስ ማዕሲያ ላይ በወደቀች ቁጥር፣ ወንጀል ላይ በወደቀች ቁጥር ያኒ ጥቁር ነጠብጣብ እየተጣለባት ነው። ጥቁር ነጥብ እየወደቀባት ነው የምትሄደው። ልብህ እየጠበበ ዲቅ እየተሰማ ጭንቅ ጭንቅ እየተሰማ አገዛ ፍርሃት እየተሰማ ፍርሃት ነው እኮ ማዕሲያ በራሱ ምንድነው? ቁዋን ርጁልያን ያሳጣል፣ ወንድነትን ያሳጣል፣ ሸጃዓን ድፍረትን ያሳጣል። ብዙውን ጊዜ አሁን ሙስሊሞች ያሉበት ሁኔታ ራሱ አጠቃላይ የምን ውጤት ነው ከተባለ እንደ አጠቃላይ ስንወስደው ቢሰበቢ ዙኑብ ነው። ሊአነ ዙኑብ ወንጀል ካሂላቸውን፣ ጫንቃቸውን፣ ትከሻቸውን ተጫነው ወንጀል ያኒ ሸክሙ በጣም ብዙ ሆነባቸውና ምን ሆነ ማለት ነው? ኻፉ አዕዳአሁም ጠላቶቻቸውን ፈሩ። ትላንትና ያጎነብሱላቸው የነበሩ ጠላቶች፣ ያጎበደዷቸው የነበሩ ጠላቶቻቸው ዛሬ አናታቸው ላይ ቁጭ አሉባቸው።
ለምን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ንግግር እውን ስለሆነባቸው ማለት ነው። ሊአነ አላህ ሱብሓነሁ ወተዓላ የአላህ ነቢ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ከናንተ ልብ አላህ ሱብሓነሁ ወተዓላ ዩልቂ ላሁ ዐለይኩም ልወህነ አሉ። አላህ ሱብሓነሁ ወተዓላ በእናንተ ላይ ወሃንን ይጥልባችኋል አሉ። ያኒ ከጠላቶቻችሁ ልብ ደግሞ እናንተን መፍራት የሚባለው ነገር ይወገዳል። ምንድነው ወህን ሲሏቸው? ሁበ ዱንያ፣ ዱንያን መውደድ፣ ከልክ በላይ ለዱንያ መሆን፣ በቃ ለሷ ሁሉ ነገር መሆን። ዱንያ በሁለት ነገር ነው፣ አልማል ወሑበ ኒሳ ነው ሐቂቃው። ወፊትነቱ ኡመቲ አልማል አሉ ሐዲስ ከዕብ ኢብን ዒያድ ላይ ማለት ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ምና እነ ሊኩል ኡመቲን ፊትና፣ ለሁሉም ኡመሞች ፈተና አላቸው የሚፈተኑበት የሚገመገሙበት። ያችን ፈተና ሲያልፉ ነዓም ግምገማውን አልፈዋል ማለት ነው፣ ነጃ ሆነዋል ማለት ነው። ያችን ፈተና ሳያልፍ ደግሞ ወድቋል። እቺ ኡማ የምትፈተንበት ትልቁ ፈተና ደግሞ ገንዘብ ነው ተባለ። በሌላኛው ሐዲስ ደግሞ ما تركت بعدي فتنة هي أضر على الرجال من النساء፣ ወንዶች ላይ ትልቅ አደጋ የሚጥል የሆነን ትልቅ አደጋን የደቀነ ፊት ለፊታቸው ላይ የሆነን ፈተና አልተውኩም አሉ ነቢ ዓለይሂ ሰላቱ ወሰላም ከሴቶች የበለጠ። ስለዚህ እነዚህ ሁለቱ ፍትናዎች ያሽመደምዷቸዋል ሙስሊሞችን ማለት ነው። ሀከዛ ወደዚህ ብቻ መቅሱዱን ዱንያ ላይ መኖር ረጅም ጊዜ የመኖር አይነት እቅድ ሀከዛ እነዚህ ፍላጎቶችን ባሳደረና ለዚህ ብቻ ሞትን በረሳ ቁጥር ከአላህ ስብሓነሁ ወተዓላ ዲን በራቀ ቁጥር ያ አካል ምን ይሆናል? እየተዳከመ እየከሰመ ናም ድካም ውስጡ ላይ እየተጫጫነውና ዱንያን መውደድ ጠላቶች ደግሞ በተቃራኒ መሆን ማለት ነው። ያ ስለሚሆን ሁሉም ሰው የሚገባው ምንድን ነው? ነፍስያው በነፍስያውና በራሱ መካከል እንዲሁም ደግሞ አላህን ስብሓነሁ ወተዓላ በሩቅ መፍራት የሚባለው ነገር ምስጢራዊ የሆነ ማንም አያየኝም በሚል ወንጀልን አለመደፋፈር። ይሄ ወንጀል ከባድ ነው። ብዙ ጊዜ አላህ ስብሓነሁ ወተዓላ ዒባዶቹን ሲያወድስ ምናየው አለዚነ ዩእሚኑነ ቢልገይብ ወይም ደግሞ إن الذين وخشي الرحمن بالغيب አለ። وخشي الرحمن بالغيب ረሕማንን አላህን ስብሓነሁ ወተዓላ ከሰዎች እይታ የራቀ በሆነበት ሰዓት የፈራ የተጠነቀቀ ባሪያ ከሰዎች እይታ ፍጡር በማያይህ ሰዓት ፈጣሪ አላህ ስብሓነሁ ወተዓላ በሚያይህ ከሱ በየትኛውም ሁኔታ ጨለማ ውስጥ ብትሆን፣ በአንድ ክፍል ብቻህን ብትሆን፣ በየትኛውም ሁኔታ ብትሆን ከሱ ማምለጥና መደበቅ አትችልም። ያችን ሰዓት ከልክ በላይ ራስህን መቆጣጠር ከቻልክ፣ ራስህን መምከር ከቻልክ ምንድን ነው በአላህ ፍቃድ መላቀቅ ይቻላል። እንዲሁም ደግሞ ሌላ ጊዜ ደግሞ ከሚመከረው ምክር ዝክርን ማብዛት፣ በዛ ላይ ማዕስያ ከምትሰራበት ቦታ ወይ ነፍስያ ማዕስያ እንድትሰራ በምታነሳሳ ቦታ መልቀቅም ይሄ አንድ ጥቅም አለው ይላል። ያንን ቦታ ለቀህ ወደ ሌላ ቦታ መቀየር፣ ተዓውዝ ቢላሂ ሚነ ሸይጣን ረጂም፣ ያኒ ማዕስያ እንድትሰራ በዚህ ግባ በዚህ ውጣ ትላለች፣ ያንን ቦታ መልቀቅ። እንዲሁም ደግሞ ሌላ ጊዜ ደግሞ ልቅ የምትሆንበት ማዕና ብዙውን ጊዜ ቁራና እሱ መጥፎ የሆኑ የምትቀማመጣቸው አብረሃቸው የምትኗኗራቸው ወይም በአንድ ግቢ ወይም በአንድ አካባቢ ኢላ አኺሪ እነዚህ አካሎች ምንድነው አሁን ወጥቻለሁ ስትል አሁን መስጂድ ተቀላቅዬ የሆነ ሐዲስ ሰምቼ ቁርአን ሰምቼ ተመልሻለሁ ትንሽ ራሴን እለውጣለሁ ስትል መልሶ ይዘፍቋል። እንደዛ አይነት ሰዎችንም መራቅ፣ እንደዛ አይነት ቦታንም መራቅ፣ እንደዛ አይነት ጓደኛንም መራቅ ማለት ሙጃነበቱ ጁለሳ እሱ ማለት ሚማ ዩዒኑከ ዐላ ተርኪል መዓሲ ወዙኑብ ወንጀልን ሱስን መሰል የሆኑ ነገሮችን ለመተው የሚያግዝ ነገር። እንዲሁም ደግሞ የስልክ ራሱ ይኸው ስልክ በራሱ ምንድን ነው? በስልክ ራሱ የሚሰራው የሆነው ማዕሲያ አሁን ሰውየው ሩበማ ቀሪኑ ጓደኛው ስልክ ሆነዋል ማለት ስልክ ሆነዋል። የሰውን ጓደኝነት ትቶ ከስልክ ያንን ቦታ ያንን ነገር ማጥፋት ከዛ መውዱዕ ከዛ ርዕስ ወጥተህ ወደ ሌላ ርዕስ ገባ። አስፈላጊ ካልሆን እዛ ጋር ከሰው ስለራቅ ከስልክህ ላይ ማዕሲያን መስራት የሚገፋፋህ ከሆነ ምን ታረጋለህ? ያንን ዘግታው ክታብ አንብብ፣ ክታብ ታነባለህ። ሀከዛ እንደዛ እያደረክ ራስህን እያለማመድክ ከነበርከበት ሁኔታ እየቀየርክ ናም አክሲሩ ዚክረ ሃዚሚ ለዛት አሉ ነቢ ዓለይሂ ሰላም። ጥፍጥናን ቆራጭ የሆነችዋን ሞትን ማስታወስን አብዙ አሉ።
ያንን ጥፍጥናን የምታቋርጥ የሆነችዋን ሞት ደግሞ ከሞት በላይ ደግሞ ለአንድ ሰው መካሪ የለም። ነገ ብቻዬን ነው ቀብር ምተኛው። የተኛውም ወዳጅ የተኛውም ጠላት ሁሉም በአንድነት ወስዶ እዛች ቦታ ላይ እኔን ብቻ ነው አጋድሞኝ የሚመለሱት። ስለዚህ ነፍስያ ብቻሽን የቀብርን ግድግዳ ተደግፈሽ በምትተይ ሰዓት፣ በምትቀመጪ ሰዓት ያ ዛሬ ለወንጀል የሚያነሳሳሽ የሆነው አካል ምንም ነገር ሊያደርግልሽ ምንም ፋይዳ ጥቅም ልሰጥሽ አይችልም ብለህ ምከራት። በሱስ የተነሳ ኑሮዬ ሁሉ ብልሽትሽት ብሎብኛል አለ። አላሁ ሙስተዓን። ታዲያ ምን አይነት መፍትሄ መጠቀም አለብኝ? ናም፣ ይሄ አሁንም ኑሮህን የሚያበላሻሸው ምንድን ነው? አላህ ስብሓነሁ ወተዓላ ከስርህ ለምሳሌ ቤተሰቦች ይኖራሉ፣ ልጆች ይኖራሉ፣ ሚስት ትኖራለች። አጠቃላይ አላህ ስብሓነሁ ወተዓላ በአንተ ላይ ሲሳያቸውን ርዝቃቸውን አንተን ሰበብ ያደረገላቸው የሆኑ አካሎች አሉ፣ ከቤተሰቦች መካከል ማለት ነው። እዚህ ጋር ልታውቅ የሚገባህ ምንድን ነው? ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ከፋ ቢልመርኢ ኢስመን አን ዩደይዐ መን የምሊኩ ቁተህ። ለአንድ ሰው ከወንጀል በኩል በቂው ነው እሱ ርዝቃቸውን ሲሳያቸውን ሙልክ የተሰጠው ወይም ደግሞ ኃላፊትና የተጣለበት የሆኑ አካሎችን፣ ከስር ኃላፊትና የተጣለበት የሆኑ አካሎችህን፣ እነዛን ሰዎችን ልጆችህን፣ ቤተሰብህን፣ ምስትህን ضያዕ ማድረግ፣ ማስራብ፣ ማስጠማት፣ እንዲታረዙ በምትችለው ያህል ያችን ኮታቸውን ለመሸፈን አለመጣጣር ማለት ነው። አንተ በሱስህ ስለተጠመድክ ይሄ ማለት ምን ማለት ነው? ከወንጀል በኩል ለአንተ በቅቶሃል ማለት፣ በቃ አውድሞሃል ማለት ነው። ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳስቀመጡልን እንዴ አንድ ሰው ኃላፊትና የተጣለበት የሆነውን አካል በተገቢው ለዛ አካል ኃላፊትና አለመወጣቱ እሱን ከወንጀል በኩል በቂው ነው። ሊያጠፋው በቂው ነው። በቃ ጠፊ ሊያደርገው ማለት አላህ ስብሓነሁ ወተዓላ ሊቀጣው በቂ ነው። አንተ ያችን ሱስህን ስታባርር ልጅህ አንድትን ቅጣ ማግኘት አትችልም። ለምን? በሱስ ተለውጧል። የአንተን ኮታ የሱስህን ምናምን ያ ማለት ያ ደግሞ ትክክል አይሆንም ማለት ነው። ያ አንተን ወንጀል ይሄንንም አሁንም እያስታወስክ ከልክ በላይ ለዛ አካል ልታዝንለት ይገባል፣ ረሕመትን። ምክንያቱም አሁን ሱስ ከሚያመጣው ጣጣ ምን ሆነ ማለት ነው? ረሕመትን፣ ቤት መፍረስን፣ ለልጆች አዛኝ እንዳትሆን፣ ራስህ የወለድከው ከራስህ የራስህን ክፋይ ይሁን። እንዲሁም ደግሞ የምትንከባከብህን አላህን ስብሓነሁ ወተዓላ ነገ ለምኖ አንተ ሞተህ አላህን ለምኖ ዱዓ ሊያደርጉልህ የሚችሉ ልጆችን ለማስገኘት ለማግኘት ሰበብ የሆንከባት የሆነችዋን ባለቤትህን ማለት ነው፣ የእሷን ሐቅ ለመወጣት እነዚህ ነገሮች ምንድን ነው ከወንጀል በኩል በቂ ነው ተባለ። ስለዚህ ከልክ በላይ አንተ ሸይጣንህን ልትዋጋ፣ ሁላችንም ሸይጣናችንን ልንዋጋ ማለት ይሄንን የሚያደርገን ማነው? ሸይጣን። ሸይጣን ከልክ በላይ የሚያስደስተው ምንድነው? ቤተሰብን ከቤተሰብ ባልን ከምስት ጋር በማለያየት የሚደሰተው ወይም ደግሞ ለግብረ አበሮቹ ለሰራዊቶቹ የሚሰጠው ትልቁ ማዕረግ ቢኖር ሸይጣን ሐዲስ ላይ እንደመጣው አንድን አካል ከምስቱ አፋታሁኝ፣ አንድን ቤተሰብ ያኒ ግንጥልጥሉ እንዲወጣ አደረግኩኝ ካለው ያ እሱ የላከው የሆነው ሰራዊት እንዲህ ብሎ ከነገረው ከልክ በላይ ይደሰታል በዚህ ማለት። ስለዚህ ምን ይለዋል አለ በሐዲስ ላይ አንተ አንተ ይለዋል። አንተ ነህ አንተ ነህ ስራን የሰራው፣ ትክክለኛውን ስራ የሰራው። አንደኛው እኮ ምን ብሎታል? እኔ እከሌን ከእከሌ ጋር እስኪጋደሉ ድረስ አልተፋታኋቸውም፣ በቃ አገዳደልኳቸው ይላል። ምንም አልሰራህም ይባላል። ይሄ ማለት አገዳድሏል እኮ፣ ደም ማፍሰስ ከባድ ነገር። ይሄንን ሰው ከዚህ ሰው ጋር ከልክ በላይ አካላቸውን ሰውነታቸውን እስኪጎዳዱ ድረስ አልተውኳቸውም ይላል። አንተም ምንም አልሰራህም ይባላል። ግን ያኛው መጥቶ ባልን ከምስት አፋታው፣ አንድን ቤተሰብ ግንጥልጥሉ እንዲወጣ አደረግኩኝ፣ እናት ልጆቿን ይዛ ጎዳና ላይ እንድትወድቅ አደረግኩ ካለ በቃ ያ ያስደስተዋል ሸይጣን። ለምን እሱ የሚያስበው አስተሳሰብ ምንድን ነው? እነዚህ ልጆች ጎዳና ከወጡ እችም ሴት ያለ ቦታው ከሆነች ምንድን ነው ሩበማ ፋሒሻ ላይ ሄዳ ትወድቃለች። እሷ አላህን መፍራት ከሌለ አከዳ አንተ እዛ ጋር ተዲዕ በማድረግህ የተነሳ ማለት በከንቱ በማስቀራት የተነሳ ልጆችም ደግሞ ትክክለኛ የሆነውን እስላማዊ መታነጽን፣ እስላማዊ ዐቂዳን፣ ኢማንን መሐባን መዋደድ የሚባልን ነገር ይዞ አያድጉም። በቃ ሩበማ አረመኔነት፣ ጭካኔነት ሀከዛ ለምን አንተ የአንተ ጣጣ ነው፣ የአንተ ችግር ስለሚሆን ማለት። ሌላ ጊዜ ደግሞ በዛ ማህበረሰብ ደግሞ ምን እየሆኑ ይመጣሉ ማለት ነው? ሌላ ሸክም እየሆኑ ይመጣሉ። ሌላ ሸክም እየሆኑ ይመጣሉ። ነቢይ ዓለይሂ ሰላቱ ወሰላም ከቅያማ ምልክቶች አንዱ ብሎ የተናገሩት ምንድን ነው? ከስረተል ኸበስ፣ ቆሻሻ ሲበዛ አሉ ነቢይ ዓለይሂ ሰላቱ ወሰላም ቅያማ ይቆማል። ቆሻሻ ሲበዛ፣ ቆሻሻ መብዛት አንደኛው ምንድን ነው? ሰዎች ልቅ ሲሆኑ በትክክል በእድሜያቸው፣ በዘመናቸው፣ በጊዜያቸው ትክክለኛ ተውጂህ፣ ትክክለኛ አቅጣጫ፣ ትክክለኛ ስምሪት ልታሰማራቸው የሚገቡ የሆኑ ልጆች፣ ህፃናቶች፣ ደካማዎች፣ ሴቶች ቦታ ቦታ ባለማስያዝ፣ ባለመቆጣጠር ምን ይበዛል? ሴቷ ልቅ ከሆነች ከዛ ከስሯ ያሉ ልጆች ዝም ብላ እሷ እያሳደገች እንደምንም ሩበማ እየለመነችም ቢሆን በሆነ መልኩም ታሳድጋቸዋለች። ግን እንዴት ምን አይነት አስተዳደግ ነው የሚያድጉት? ምንን እያዩ ነው የሚያድጉት? ከትንሽ እድሜያቸው በኋላ ሩበማ ሱስ ውስጥ ይገባሉ። የሆነች ሰው አጭሶ የተወውን የጣለውን ስጃራ በመጀመር ከዛ ያንን በመሞከር ወይም ደግሞ በዛ ጅምራቸው ይሆናል ሱስ ማለት። ይሄ ሙጀረብ ነው፣ የታወቀ ነገር። ይሄ ሙጀረብ ነው። በዛች ይጀምራሉ። ከዛች በኋላ ለምን የሚቆጣጠራቸው የለም። ተው ልጆች የሚላቸው የለም። እንዲህ ለምን ትሆናላችሁ የሚላቸው የለም። ችግር ከቤት አውጥቷቸዋል። አከ ይሄ ነገር ስለሚፈጠር ስለዚህ አንተ ከልክ በላይ ወይም አንድ ሰው ከልክ በላይ በዚህ ዙሪያ ራሱን ሊያቅብ፣ ራሱን ሊቆጣጠር፣ አላህን ሊፈራ። ምክንያቱም እቺ ዱንያ ነች፣ ነገ አኼራ አለ ከፊት ለፊት። መውደቂያችንን አናውቀውም። የት ቦታ እንደምትሞት አታውቀውም። ስለዚህ በየትኛው ሰዓት በየትኛው ደቂቃ እንደሆነ ስለማናውቅ ከልክ በላይ ናም ህይወትህን ኑሮህን መረበሽ አይኖርብህም ማለት ነው። ወደ ኢማን ወደ ዲን ስትመለስ እንዲሁም ልጆችህን ተውጂህ የማድረግ አቅጣጫ የማስያዝ ግዴታ ስለሚኖር ነስአሉላህ ሱብሓነሁ ወተዓላ التوفيق لما فيه صلاح ديننا ودنيانا إنه ولي ذلك والقادر عليه።